ሰበር ዜና guys፣ አብርሽ የተባለው YouTuber እጮኛውን ሜሪ በተባለች ደላላ አማካኝነት እንግዲህ አስተላልፋ ዳኒ ለተባለው YouTuber ከሰጠችው ሳምንታትን አስቆጠሩ። ይህን አስመልክቶ እንግዲህ አብርሽ የተባለው YouTuber ሜሪን እንዴት ሚስቴን አሳልፈሽ ለሰው ትሰጫለሽ በማለት አናቷን እንድትፈነከትና እንድትደበደብ አስፈርዶብኛል በማለት እንግዲህ ትናንትና ካሜራ ላይ ስትንፈራፈር አይተናት ነበር። ይህን አስመልክቶ ሜሪ የተባለችው ደላላ አብርሽ ላይ ክስ መመስረቷን ሰምተናል። በሌላ ዜና ደግሞ አብርሽ የተባለው YouTuber ሩታ በቃችኝ፣ የድሮ እጮኛዬ በቃኝ፣ በቅታኛለች፣ የሰጠዋትን እቃ ዳቦሽን በስነ ስርዓት ጠብቂ ብዬ አደራ ብሰጣት እንደ ዝክር እንደ ገብርኤልና እንደ ሚካኤል ዝክር እየቆራረሰች ላገኘችው ሁሉ መስጠት በመጀመሯ የእሷ ፍቅር ወጥቶልኛል። ምክንያቱም አደራ አትጠብቅም፣ ወደ ድሮ እጮኜ ፍቅር ወደ ተባለችው እጮኜና ፍቅረኛዬ ተመልሻለሁ። ከዚህ በኋላ ሩታ ተስፋሽን ቁረጪ፣ ከፍቅር ጋር መሆን እፈልጋለሁ። ፍቅርዬ አብረን እንሁን፣ ወደ ድሮ ፍቅራችን እንመለስ። ምክንያቱም አንቺ የሰጠውሽን አደራ ጠብቀሻል። እስከ ዛሬ ድረስ እንግዲህ ያስቀመጥኩት ዳቦ ከኔ ውጭ ማንም እንዳልቆረሰው አረጋግጫለሁ። ስለዚህ ከአንቺ ጋር ለመቀጠል ወስኛለሁ የሚል ጥያቄ አቅርቦላት ነበር። ይሄን ያየችው ፍቅርም እንግዲህ እኔም አዎ አገር ሽቶብኛል፣ መመለስ እፈልጋለሁ፣ አብሬህ ልሆን እፈልጋለሁ በማለት ነገሩን አጧጡፈው ቀጥለውታል። ፍቅር የተባለችው YouTuber ደግሞ ሌላ ፍቅረኛ ፏድ የተባለ ፍቅረኛ ይዛ ነበር። ይሄን ሰውዬ እንድታደርገው እንዳሰበች እኛም ለመገመት ከብዶናል። ፏድ የተባለው እንግዲህ የፍቅር እጮኛ አብርሽን ካገኘውት እኔን አያርገኝ በማለት እንግዲህ ስለሱ መረጃ እያፈላለገና እያሳደደው እንደሆነ አንዳንድ የዜና ምንጮቻችን ነግረውናል። Oh my God! እነዚህንና ሌሎችን ዜናዎችን እንነግራችኋለን። ከዜናዎቹ ጋር እኔ ስመኝ አብሬያችሁ ቆያለሁ። በዝርዝር እንመለከታቸዋለን። አብራችሁን ቆዩ። መጀመሪያ ግን ለዚህ ቻናል like፣ share፣ subscribe አድርጉ። ለቤቱ አዲስ ከሆናችሁ subscribe አድርጉ። ምክንያቱም ይህን የመሰለ ጣፋጭ ዜና የምታገኙት በዚህ ቻናል ስለሆነ የከበረ ሰላምታችን እያቀረብን እንግዲህ እኔ ዘጋቢያችሁ፣ ሪፖርተራችሁ፣ ኤዲተራችሁ፣ አዘጋጃችሁ፣ አቅራቢያችሁ እኔው የማዳም remote ነኝ። አብራችሁን ቆዩ። ዜናዎችን በዝርዝር እንመለከታቸዋለን። ሙሽክላከ oh my goodness፣ እኔ ብላችሁ ይሄ ነገር ያዋጣኛል። እንግዲህ እንደምታውቁት ትናንትና አብርሽና ሩታ ታውቃላችሁ እንደተጣሉ እና ሜሪ የተባለች ሴትዮ ወታ ተዘርግፋ ነበር መሬት ላይ። የፈጣሪ ያለሽ በሱ ቁመትሽ ወድቀሽ የእውነት ተነሳሽ። ፈጣሪ ሆይ፣ እንግዲህ ነገሩ ተባብሶ ቀጥሏል ማለት ነው። አብርሽንና ጽጌን አይቻቸዋለሁ፣ እነሱ ናቸው ያስደበደቡኝ እያለች ነበር። ዳኒ ደግሞ እከሳለሁ በማለት እኔ አቶ በሬው እያለ እየሄደ ነው። ዛሬ ክፍል 2 በሩታ ቻናል ጠብቁ ማለት ነው። ሩታም እንግዲህ እዛው ቁጭ ብላለች፣ ሳይመቻት አልቀርም። ዳኒ ጋር ግን የተጣገቡ ይመስላሉ። ዳኒ እንግዲህ ሩታን ውጭልን በቅተሽናል የፈለገውን ነገር ሳያገኝ አልቀረም። ይሄ ሰውዬ ጉድበል ጎንደር። ድሮስ ወንዶች የሚፈልጓትን ነገር እስከሚያገኙ ነው እንግዲህ ውጭልን ከቤታችን እያላት ነበር ትናንት። ሁላችሁም እንደሰማችሁት እንግዲህ ሩታ አሁንም እዛው ሙጭጭ ብላ አልወጣም ብላለች። አብርሽ ደግሞ አገር ሽቶበታል። ዋይ ዋይ ዋይ! ፍቅርና አብርሽ ግን ወዴት ወዴት እየሄዱ ነው? በመብርሃን አብርሽ እንግዲህ የፍቅር ፍቅር አገር ሽቶብኛል፣ ወደ እሷ መመለስ ነው የምፈልገው፣ በቃ እሷን ማስበው ሁሌ ካላንቺ ሌላ ሰው ማሰብ አልፈለግኩም ብሏል። ኦ ድሮም እኮ ሴቶች ጠይቃችሁ ስትሄዱ ይሄ ነው ችግሩ፣ ችግር ይሄ ነው። ሩታ እንግዲህ አሽቀንጥሮ ጥሎሻል። በጣም ያሳዝናል በእውነቱ። ያው አንድ ቆንጆ የሆነ እጮኛ እንፈልግልሻል። ምንም ችግር የለም እንዳያሳስብሻ። ዳኒ ካሁኑ እየነገረ ነው መቼም እንደማይፈልግሽ አሽቀንጥሮ እንደሚጥልሽ ካሁኑ እያስታወቀ ነው። ውጭልን እያለች ነው። ካሁን በፊት እንግዲህ የኔ ውድ ሩታዬ እንዲከፋሽ አልፈልግም እያለ ነበር። አሁን ግን ነገሩ ተገልብጦ ጭራሽ ሩታን ላይሽ አልፈልግም ውጭልኝ እያለ ነው። ስለዚህ ዳኒ ባል እንደማይሆናት የታወቀ ነው። ለአዳር እንጂ ለትዳር እንደማይሆን የታወቀ ነው። ስለዚህ ለሩታ ቆንጆ የሆነ እጮኛ እንድትፈልጉልኝና እንድትተባበሩኝ ጠይቃችኋለሁ። ውድ ተመልካቾች፣ አድናቂዎቿ እንግዲህ እናንተ ተወዷታላችሁ ያው።
ባይሆን እንግዲህ ባልፈልጉላት እስከዛሬ አድንቃችሁ አድንቃችሁ ቆንጆ የሆነ ሸበላ ከስ ጋር ጠብሷት ምን ዋጋ አለው? አብርሽ ሄደ ኮበለ ካላስ ፍቅር ጋር እየሆኑ ነው እነዚህ ልጆች ተጣጥመዋል ይመስለኛል። ፍቅርም እንግዲህ ካላንተ መኖር አልችልም ብላ እኔ ፍቅር ግን ማመን አቅቶኛል። ኦ እንዴት እንደዚህ ልትቀየር ቻለች? በዛ ፏድ እየፈከረ ነው። አብርሽን ካገኘሁት እኔን አያርገኝ ቀጣቅጬ ከታክቼ ዝባላ ውስጥ ነው የምጥለው እያለ ነው። ኦ የፏድ ፉከራ ግን እያስፈራኝ ነው። ወይ ጉድ! አብርሽ እንግዲህ በዛ ሚስቱን ተቀማ። እንዴት ተበደለ እኮ አብርሽ guys። ኧረ የኔ ምስኪን አይዞህ አብርሽዬ። በዛ ሚስቱን ዳኒ ወሰደበት። ሜሪ የተባለች ደላላ መታ ምንጥቅ አድርጋ ደልላ ደልላ ይዛበት ሄደች። አሁን ደግሞ ወደ ድሮ ፍቅረኛ ልመለስ ሲል የድሮ ባሏ እኔን አያርገኝ እፈነክታለሁ፣ እንዴት ብትንቀኝ ነው እንደዚህ የምታደርግ እያለ ነው ፏድ። አሁን መጣላት ያለብህ አብርሽን ሳይሆን ፍቅር ነው። ምክንያቱም ራሷ ፈቅዳና ወዳ ከሄደች ምን ማድረግ ትችላለህ? ምንም። ፍቅር ከሄደች ካልወደደች አብራ ብትሆንም ምንም ዋጋ የለውም፣ አትጠቅምም። ግውዝ ተሸክመ የምትኖረው። አንተም ደግሞ የሆነ ነገር ስትል ሰማሁ ልበል እንግዲህ ካለችበት ስሜት ለማውጣት እንጂ የእውነት አፍቅሪያት ወይም ወድጃት አይደለም ስትል ሰማሁ ልበል ነው፣ ጆሮዬ ነው። ኧረ እባክህ አንተ ታሽለጥልጠ በጣም ነው ማፈቅራት ካለሷ መኖር አልችልም ብለህ ቀርበህ እንደገና ኧረ shame shame ነው። እንደዚህ አትበል። እኛም እናውቃለን በጣም እንደምትወዳትና እንደምታፈቅራት። ባይሆን እሷ ናት እንደዚህ ማለት ያለባት። እኔ እሱ ስለጠየቀኝ እሱ ከዛ ሁሉ መከራና ስቃይ አውጥቶኝ አልተወውም ብዬ ነው የምትለው እሷ እንጂ አንተ አይደለህም። አንተማ ተወዳታለህ፣ ምንም ጥያቄ የለውም። አዎ ተወዳታለህ። ስለዚህ ፍቅር ከሄደች አንተ አብረሽ ላይ ጥላቻ ሊኖርህ አይገባም። ምክንያቱም ራሷ ፈቅዳና ወዳ ከሄደች አንተ ምንም ማድረግ አትችልም። እሷ ናት እንጂ እሱ ጥፋተኛ ነው ብዬ አላስብም። አዎ ትንሽ ጥፋት ሊኖርበት ይችላል፣ ግን እሷ ከሄደች በይበልጥ ትልቅ ጥፋት ያለው እሷ ጋር ነው። ምክንያቱም በልብ የተጫወትሽ ምናምን የሚለውን ጥያቄ ለእሷ መጠየቅ ነው ያለብህ። ይህ ሁሉ ጥያቄ መልስ አላገኝም። ፍቅር እንግዲህ ለምን ያን ቪዲዮ post repost እንዳደረገችው አይታወቅም። ምክንያቱም ፏድና ፍቅር አብሮ የሚሆኑበት ልዩነታቸው በጣም ብዙ ነው። ሲቀጥል ደግሞ የመጀመሪያ ፍቅር መቼም መቼም እንደማይረሳ ታውቃላችሁ። መቼም አይረሳም። ፍቅር እንግዲህ አብርሽን ካፈቀረች በኋላ ፏድ ጋር ብትሆንም ምንም አይነት ግንኙነት የላትም። በቃ ተራርቀው በርቀት በርቀት ነው እያደረጉት ያሉት ሁሉንም ነገር። ስለዚህ ብትለያይም ብዙም እንደዚህ ብቻ ከባድ ነው፣ ከባድ ነው። ፏድዬ አሳዘንከኝ። ግን ደግሞ ኮስተር ኮስተር ብሏል። ጎበዝ ጎበዝ፣ አላለቀቅስም እንደ አብርሽ እየየ አላለም። እሱን ዛቻ እያደረገ ያለው አብርሽ ላይ ነው። ግን አብርሽ ላይ ሳይሆን ፍቅርም ጥፋት አለባት። ምክንያቱም አንተን አለው አፈቅራለሁ ስትኖራ አሁን ድንገት ግልብጥ ስትል እሷን ድራማም ቢሆን ማለት እንደ ድራማ እዩት። ድራማም ቢሆን እንደ እውነት አድርጋችሁ አስተያየት ስጡ። እነሱ እውነት ነው ብሎ እየሰጡኛ እውነት ነው ብለን ምክንያቱም ትምህርት መውሰድ ስላለብን ማለት ነው። እና ፍቅርዬ እንግዲህ አብርሽ ጋር ትመጣ ይሆን ዛሬ እንግዲህ አናውቅም። እቺ ሜሪ የተባለች ተንከሲስ ደግሞ አብርሽን ከሳ እስር ቤት እንዳታስገባ ብቻ ፈራለሁ። ነገሩ አልተፈነከተች ብቻ ይከብዳል፣ ነገሩ ይከብዳል። ግን የፍቅርና የአብርሽ ሁኔታ በጣም ገርሞኛል። እነሱ በዚህ ልክ ተቀይረው እንደዚህ ለስራም ቢሆን ይገናኛሉ ብዬ አንድም ቀን አስቤ አላውቅም ነበር። ግን ደግሞ የፉአድ ፉከራ እኔ እንጃ አብርሽን የሆነ ነገር የሚያደርገው ይመስለኛል። ፉአድ እየፈከረ ነው እንግዲህ ፍቅርና አብርሽ ብቻ አብረው እንዳይመጡና ጉድ እንዳያስብሉን። ጉድ ስራ ነው ግን እንዴት እንደሚያስደነግጥ እስኪ እዩት። በአዲስ ማለት ፎቶ ተነስተው ዛሬ post ቢያደርጉስ እግዚኦ! የሩታ ደጋፊዎች ምን እንደሚሆኑ አስታውቁት። እራሳቸውን እንደሚሰጡ በሉ ተዘጋጁበት። ተጠባቂ ነገር ነው ዛሬ ተጠባቂ ነገር ነው። ቪዲዮ post አድርጉ ማለት ዛሬ አብረው ሊመጡ ስለሚችሉ ስለዚህ እናንተ አስቡበት። ስታዩት ድንገት ራሳችሁን እንዳስቱ እንዳትወድቁ፣ ከፎቅ ምናምን አትውጡ፣ ወድቃችሁ ትሰበራላችሁ። የሩታ ነገር ነፍሴ በቃ ነፍሴን እሰጣለሁ ምናምን እያላችሁ ስለሆነ አብረሽ ከፍቅር ጋር ፎቶ ተነስቶ post ካረገ ምናልባት ከፎቅ ልትወድቁ ስለምትችሉ ቅድመ ጥንቃቄ አድርጉ። እኔ እህታችሁ ስለሆንኩ ስለማስብላችሁ ነው የምነግራችሁ። ምክንያቱም በግ ስለሆናችሁ ጅል ስለሆናችሁ ስራ ይሁን እውነት ይሁን ሳታውቁ ዝም ብላችሁ ስለምታለቅሱ ማለት ነው እያሉ እየየ የእውነት አይታችኋቸው አታውቁም? ቲክቶክ ላይ እያለቀሱ ሩታን በዚህ ልክ ኧረ እባክሽ ምድረ ጅላጅል ጅላንፎ ሁላ ስንት የሚያስለቅስ እያለ ለእነሱ ያለቅሳል። እነሱ እኮ ድራማ እየሰሩ ነው። ቢዝነሳቸውን እንዲያጧጧፉ ነው። መኪና ገዝተው እንደ ቤት ሊገዙ እኮ ነው አሁን እንደዚህ የሚሰሩት። እናንተ ምን ቤት ናችሁ የምታለቀልቁት? ይልቁስ ዩቲዩብ ክፈቱና ስሩ፣ ብር የምታገኙበት። እዛ ቲክቶክ ላይ ተጥዳችሁ ሽንኩርት እያሳረርሽ ዛኘኘኝ ከምትይ ማለት ነው ዩቲዩብ ይሻልሻል ቢያንስ። እና ተጠባቂ ነገር ነው ደግሞ እናንተ ከፎቅ ወድቃችሁ ምናምን ብር አዋጡ እንላክ ኢትዮጵያ እንዳንባል እና አብሮ post ሲያደርጉ እንዳትወድቁ ምናምን ጥንቃቄ አድርጉ ልላችሁ ፈልጋለሁ። እዛ የምታለቅሱ ምንም ቢሆን የሀገሬ ልጆች ናችሁ፣ እህቶች ናችሁ። እናንተ እንድትጎዱ አልፈልግም። በእነሱ ምክንያት እንግዲህ ፎቶ post አደረጉ ብሎ ባለፈው ሆስፒታል ገብተናል ስሉ ነበር አይደል? ስለዚህ ዛሬ ደግሞ ከፎቅ ወድቃችሁ እርዱ። መቼም እኛው ነን እኮ መከራኛችሁ፣ እነሱ ሳይሆን የሚረዷችሁ እኛው ጓደኞቻችሁ ናቸው። እርዱ የምንባል እና ተጠንቅቁ እናንተ እዳ እንዳታመጡብን። ጉድ እኮ ነው።